ከመኪና ጋር የተያዘ ነገር ምን ታውቃለህ?
ማለት ከባድ መኪና ነበር የሚሰራው። በህመም ምክንያት ወደ ትንሽ መኪና ተመለሱ።
ስለዚህ አንተ ራስህ ሹፌር ነህ ማለት ነው።
አዎ፣ ከባድ መኪና ሹፌር ነው።
ከ3 ዓመት ወዲህ ህይወት ላይ ከባድ የሆነ ነገር መጥቷል።
እውነት ነው።
ስንት ዓመት? አንድ፣ ሁለት፣ ሶስት ዓመት።
ሶስተኛ ዓመቴ ነው።
እሺ፣ ሐኪም ምን ነገረህ?
ኩላሊት fail አድርጓል።
ማሚዬ፣ እኔ ልጅሽ የተቀባሁት እንዳንቺ ላሉ ምስኪኖች እንባቸውን እንዳብስ። እመኚኝ፣ ዳግመኛ አታለቅሽም። ሊነጋ ሲል ይጨልማል። ሊነጋ ሲል ለምን አይባልም። እግዚአብሔር ስራው ብዙ ነው። አንድ እውነት ልንገራችሁ፣ በህይወታችሁ ላይ እግዚአብሔር ሳያውቀው የሆነ አንዳች ነገር የለም። ማሚዬ፣ እኔ ልጅሽ የተቀባሁት እንዳንቺ ላሉ ምስኪኖች እንባቸውን እንዳብስ። እመኚኝ፣ ዳግመኛ አታለቅሽም። ቤትሽን፣ ህይወትሽን፣ ልጆችሽን፣ ኑሮሽ ምስቅልቅሉ ወጣ አይደለ? ጠዋትና ማታ ቁጭ አድርጎ አስለቀሰሽ አይደለ? እግዚአብሔር አሁን ያስቅሻል። አቡ የምትባል ሴት ታውቂያለሽ? 5 ዓመት ሙሉ ያለማቋረጥ ያለቀሽበት በዚህች ሟርተኛ ሴት የተሰራብሽን እግዚአብሔር ዛሬ ገለበጥኩ። ከዚህ ሰዓት ጀምሮ ባንቺና በትውልድሽ ላይ አይሆንም ማለት ነው። እስቲ አንተ ሰው ተነስ፣ አምጣ። ይሄ ውሃ በልጁ በክርስቶስ ኢየሱስ ስም አሁን መድኃኒት ይሁን።
አሜን።
መድኃኒት ይሁን።
አሜን።
መድኃኒት ይሁን።
አሜን።
መድኃኒት ይሁን።
አሜን።
ጌታ ሆይ፣ በአባቶቼ ዘመን፣ በሐዋርያት በነቢያት ዘመን በጥላቸው በጨርቃቸው አልፈህ ስትሰራ አይቻለሁ። ባሪያህ ደግሞ በዚህ ውሃ ላይ ጸለይ። ይህ ውሃ ከውሃነት ወደ መለኮታዊ ውሃነት ይቀየር።
አሜን።
ጌታ ሆይ፣ መድኃኒት ይሁን። መድኃኒት የሆነው ስምህን ጠርቻለሁ። መድኃኒት ይሁን።
አሜን።
ጌታ ሆይ፣ በዚህ ቤት ላይ ብዙ ክብር፣ ብዙ ክንድ ሲገለጥ አይተናል። አባ፣ ሐኪም ስም የሰጠው የተገለጠ ያልተገለጠ የበሽታ ጉልበት ሲደቅ አይተናል።
አሜን።
በናዝሬቱ ጌታ በኢየሱስ ስም ወንድሜ ላይ የታወጀው የትኛውም አዋጅ አሁን ይሻር።
አሜን። አሜን።
በስምህ ስልጣን አሁን ይሻር።
አሜን።
ናስቲ walk አድርግ፣ ይሄን ውሃ ጠጣ። የእግዚአብሔር ልጅ ኢየሱስ፣ እኔ ባሪያህ ደካማ ነኝ፣ ምንም አቅም የለኝም። ጌታ ሆይ፣ ወንድሜ የማይችለው የሚከብደው ነገር በላዩ ላይ ተገልጦ አይቻለሁ። አባ፣ ፈቃድ ቢሆን ከዚች micro second ጀምሮ በሽታውን ፈልጎ እስከሚያጣው ድረስ በልጅህ በክርስቶስ ኢየሱስ ደም አሁን ነፃ መውጣት ይሁንለት።
አሜን።
አሁን ፈውስ ይሁንለት።
አሜን።
አብ፣ ወልድ፣ መንፈስ ቅዱስ።
አሜን።
አብ፣ ወልድ፣ መንፈስ ቅዱስ፣ የእግዚአብሔር ልጅ ኢየሱስ፣ ሁሉን አዲስ ማድረግ ታውቃለህ። ሁሉን መስራት ትችላለህ። በልጅህ በክርስቶስ ኢየሱስ ደም እለፍ። እንዴት ነህ? አይዞህ፣ አይዞህ። ምን ተሰማህ?
ልቅቅ ሲያደርግ።
ምን ሲያደርግ? ቅልል ልቅቅ ሲያደርግ ታወቀ። በናዝሬቱ ጌታ በኢየሱስ ደም ግራና ቀኙ ላይ የተቀመጥክ አንተ በሽታ፣ ጨለማ፣ በአብ በወልድ በመንፈስ ቅዱስ ስምና ስልጣን ረግሜሃለሁ። ቀስ አድርጋችሁ አንሱት። አይዞህ። ምን ሆንክ?
ቀለለኝ።
እ?
ቅልል አለ።
አውልቀው እስኪ ጃኬቱን። እንደዚህ የተደረበብህን መከራ ካንተ ላይ አንስቻለሁ። በኢየሱስ ስም አንስቻለሁ። በይ እስኪ ሩጥ፣ አሁን ተመላለስ። In Jesus' name.
እኔ የምልህ አቶ ተስፋ የሚባል ሰው ታውቃለህ? አታስታውሰው? ከመኪና ጋር የተያዘ ነገር ምን ታውቃለህ?
ማለት ከባድ መኪና ነበር የሚሰራው። በህመም ምክንያት ወደ ትንሽ መኪና ተመለሱ።
ስለዚህ አንተ ራስህ ሹፌር ነህ ማለት ነው።
አዎ፣ ከባድ መኪና ሹፌር ነው።
ጌታ በኢየሱስ ስም በዚህ ሰው የተሰራብህን መሳሪያ ሰብሬዋል።
አሜን።
ከ3 ዓመት ወዲህ ህይወት ላይ ከባድ የሆነ ነገር መጥተዋል።
እውነት ነው።
ስንት ዓመት? አንድ፣ ሁለት፣ ሶስት ዓመት።
ሶስተኛ ዓመቴ ነው።
እሺ፣ ሐኪም ምን ነገረህ አንተ?
ኩላሊት fail አድርጓል።
ሐኪም ነው ያለው።
አዎ።
ጌታ አላለም።
አላለም።
አዲስ መቀየር አያውቅበትም ጌታ።
ይችላል።
Spare part ችግር አለበት።
ይችላል።
እግዚአብሔር አንተን ባያግዝህ ይገርመኛል። አንድም ቀን እንደዚህ ጠላት እንዳወጀበት ሰው ሆኖ አያውቅም። ልክ ነው ማውራው?
እውነት ነው።
አንድም ቀን ተናውጦ አያውቅም።
እውነት ነው።
አንድም ቀን አልቅሶ አያውቅም አለኝ ጌታ።
እውነት ነው።
አምናለሁ፣ እግዚአብሔር አያሳፍረኝም።
እውነት ነው።
በናዝሬቱ ጌታ በኢየሱስ ስም ሰው ሲጨርስ እግዚአብሔር ሲጀምር አይቼዋለሁ። ሰው ተስፋ ቆርጦ ሲጥል እግዚአብሔር ተስፋ አለው ብሎ ሲያነሳ አይቼዋለሁ። ዛሬ በጌታ በኢየሱስ ክርስቶስ ስምና ስልጣን ሐኪም ያወጀው ይህ ክፉ አዋጅ በኢየሱስ ስም ይሻር።
አሜን።
በኢየሱስ ስም ይሻር።
አሜን።
በኢየሱስ ስም ይሻር።
አሜን።
የእስራኤል ቅዱስ እግዚአብሔር ሆይ፣ አሁን አዲስ ኩላሊት ይሰጠው።
አሜን።
አዲስ ኩላሊት ይሰጠው።
አሜን።
የሞተን፣ የደረቀን፣ የሸተተን፣ ጠረኑ የተቀየረውን ነገር የምትቀይር ጌታ፣ ሕያው አድርገህ የምታስቀጥል ጌታ፣ ዛሬ ለወንድሜ ጸልያለሁ።
አሜን።
በናዝሬቱ ጌታ በኢየሱስ ስም ይህ የኩላሊት በሽታ ከላዩ ላይ ይንከባለል።
አሜን። አሜን።
ፈጽሞ ፈውስ ይሁንለት።
አሜን።
ፈጽሞ ፈውስ ይሁንለት።
አሜን።
የትኛውም የተሰራበት መሳሪያ በሱ ላይ እንዳይከናወን ከልክያለሁ።
አሜን።
አሁን ፈውስ ይሁንለት።
አሜን።
የናዝሬቱ ኢየሱስ።
አሜን።
በአብ፣ በወልድ፣ በመንፈስ ቅዱስ ስምና ስልጣን በሦስቱ ሥላሴ ስም መኝታን ካንተ ላይ ከልክያለሁ።
አሜን።
እግዚአብሔር አምላክ በናዝሬቱ ጌታ በኢየሱስ ስም በነገር ሁሉ መከናወንን ይስጥህ።
አሜን።
በሕይወት ላይ የሚያስፈልግህ ሁሉ ከዚህ ቀን ጀምሮ ይዘጋጅልህ።
አሜን።
አትሞትም፣ በሕይወት ትኖራለህ።
አሜን።
የእግዚአብሔርንም ማዳን ታያለህ።
አሜን።
የልጆችህን ወግ ማዕረግ ታያለህ።
አሜን።
እንኳን ደስ ያለሽ። ከእሱ ይልቅ አንቺን አስጨነቀሽ አለ። ከእሱ ይልቅ አንቺን አስለቀሰሽ። ምን ተሰማሽ አሁን? እግዚአብሔር ስላየው ደስ አለሽ? እንዴት ነው የእግዚአብሔር ሰው?
እግዚአብሔር ይመስገን።
ይሄን ያህል ሰዓት እንደዚህ ቆመህ ማምለክ ትችላለህ?
አልችልም።
በፍጹም?
እግሬን ይቆረጣጥመኛል።
ቅድም አየህ ካለ። እሺ፣ እጁንም እንዴት ያደርገዋል? እጁን አይታዘዝለትም። እስቲ አሁን check አድርገው ሁለቱንም እጅ እስቲ። Normal ነው አሁን። እጠፈው እስቲ፣ እስቲ